ድዳውን ደንቆሮ ድዳና ደንቆሮ የነበረን ሰው እንዴት እንደፈወሰውም ጭምር እናያለን። እንግዲህ የማርቆስ ወንጌል ምዕራፍ 7 ላይ፣ የማርቆስ ወንጌል ምዕራፍ 7 ላይ እንደዚህ ይላል። ፈሪሳውያንና ከጻፍቶች፣ ፈሪሳውያን ማለት አውርተናል ስለነሱ፣ ከእስራኤል ወገን ሆነው ግን ከሰዶቅያኖች የሚለዩ ናቸው ብለናል። ጸሐፍት ማለት ደግሞ የተጻፉ ጽሁፎችን ወይም በነቢያት የተነገሩትን የሚተረጉሙ ማለት ነው ብለናል። ትርጉሙን የሚተረጉሙ፣ ተርጉመው የሚያስተምሩ ናቸው ብለናል። ስለዚህ ፈሪሳውያኖች፣ እነዚህ ፈሪሳውያን ከጸሐፍቶች ወገን ከኢየሩሳሌም የመጡ ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰብስበው መጡ። ከደቀ መዛሙርቱም አንዳንዶችን እጃቸውን ሳይታጠቡ እንጀራ ሲበሉ አዩዋቸው። ያው እጅ ታጥበን ነው አይደል እኛ የምንበላው። የክርስቶስ ሐዋርያት የነበሩት እነዛ እጃቸውን ሳይታጠቡ ምግብ ሲመገቡ ተመለከቱ። ምግብ ሲመገቡ ተመለከቷቸው። ስለዚህ ይሄ በአይሁድ ስርዓት የሚያረክስ ነው፣ እርክስና ነው። አንድ ሰው እጁን ሳይታጠብ ምግብ መብላት የለበትም፣ የመርከስ ባህሪ ነው። ስለዚህ ፈሪሳውያን አይሁድ ሁሉ የሽማግሌዎችን ወግ ስለሚጠብቁ፣ ወግ ነው እንጂ ኃጢአት አይደለም። ግን ወግ ይጠብቁ ስለነበረ እጃቸውን ደህና አድርገው ካልታጠቡ እህል አይበሉም ነበረና ከገበያ የገዙትንም በውሃ ካላጠቡ አይበሉም ነበረና ሌላም የሚጠብቁት ብዙ ስርዓቶች ነበሯቸው። በጣም ብዙ አይነት ስርዓትን ይጠብቃሉ እነዚህ አይሁዳያኖች። ጽዋውንና ማድጋውን የናስ ዕቃውን አልጋውን ያጥቡ ነበረ። የሚተኙበትን አልጋ ሁሉ ያጥቡት ነበረ። ጸሐፍቶችና ፈሪሳውያንም ደቀ መዛሙርት ለምን እንደ ሽማግሌዎች ወግ አይሄዱም? እጃቸውን ሳይታጠቡ ለምን እህል ይበላሉ? ብለው ክርስቶስን ጠየቁት። ይህን ክፍል ሙስሊሞች አንስተው ክርስቶስ ስለ ንጽሕና አላስተማረም ይላሉ። ክርስቶስ ራሱ ንጹሕ ነው። ክርስቶስን ማግኘት በራሱ ንጽሕና አለው። ግን እዚህ ክፍል ላይ እየተናገረ ያለው ስለ እስራኤላውያን፣ ክርስቶስን እናውቋለሁ የሚሉት እነዚህ ከአብርሃም ወገን ነን የሚሉት እነዚህ ሰዎች ራሳቸውን የሚያዩት እንደ ጻድቅ ስለነበረ፣ ይህን ካላደረገ አንድ ሰው ሞት ላዩ ላይ እንደመጣበት አድርገው ይመለከቱ ስለነበረ ለማስተማር የተናገረው ቃል ነው ጌታችን። ስለዚህ ጌታችን ኢየሱስ መልሶ እንዲህ አላቸው፣ እናንተ ግብዞች አላቸው። ግብዝ ማለት የሚኮራ ማለት ነው። ግብዝ የሚኮራ፣ ራሱን ከሌላው የተለየ አድርጎ የሚመለከት፣ ካለኔ ማንም የለም የሚል፣ ሌሎችን ለመውቀስ ብቻ የሚዘጋጅ፣ የራሱን በደል የራሱን ኃጢአት የሚሸሽግ። ስለዚህ እናንተ ግብዞች ኢሳይያስ በእናንተ ላይ መልካም ተናግሯል አላቸው። ኢሳይያስ ማለት አስቀድሞ የነበረ የአባቶቻችሁ ወገን በእናንተ ላይ ትክክለኛ ነገር ምን ብሏል? ተናግሯል። ትክክለኛ ነገር ተናግሯል። እንደተጻፈ እነዚህ ሕዝቦች በከንፈራቸው ያከብሩኛል፣ በልባቸው ግን ከእኔ በጣም ይርቃሉ ብሎ የተናገረው ትክክል ነው፣ ትክክል ነው ይላል። እንኳን ደህና መጣችሁ። ከስር እያዩዋችሁ ያላችሁ ተቀላቀሉና ተማሩ፣ ችግር የለውም። እሺ አብራችሁን ሁኑ። አዳዲስ የመጣችሁ ምናምን አይከብዳችሁ። የማርቆስ ወንጌል ላይ ያለ ነው ቁጥር 7 ላይ፣ ምዕራፍ 7 ላይ። ስለዚህ ተቀላቀሉና ተማሩ፣ ችግር የለውም። ስለዚህ ይህ ታላቅ የሆነ ነቢይ ኢሳያስ ስለ እስራኤላኖች አስቀድሞ ተናግሯል። ምን ብሎ ነው የተናገረው? እነዚህ ሕዝቦች በከንፈራቸው ክርስቶስን የሚወዱ፣ እግዚአብሔርን የሚወዱ ይመስላሉ፣ በልባቸው ግን አንድ አይደሉም። ስለዚህ የአፍ ናቸውና ትክክል ነው የተናገረው አላቸው። እግዚአብሔር አምላክ ልብና ኩላሊት የሚመረምር አምላክ ስለሆነ፣ ስለዚህ ትክክል ነው የተናገረው አላቸው። በልባቸው ግን ከእኔ በጣም ይርቃሉ፣ የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል አለ። ይህ ስርዓት ከሰው ነው። ይህ ስርዓት የምንድን ነው? ከሰው ነው። እውነተኛ የሆነ የእግዚአብሔር ስርዓት ግን አለ። እጁን ታጥቦ ቢበላ ለራሱ ይጠቅመዋል እንጂ ራሱን ይጎዳል እንጂ ሌላ ሰው አይጎዳም። እጁን ሳይታጠብ አንድ ሰው ቢበላ ራሱን ነው የሚጎዳው። የእግዚአብሔር ትእዛዝ ትታችሁ የሰውን ወግ ግን ታጠብቃላችሁ አላቸው። ለምሳሌ የሰውን ጉድፍ እንዳይመለከቱ፣ የወንድማቸውን እንዳይመለከቱ፣ የባልንጀራን አትመኝ፣ እነዚህ ሁሉ እነዛ ሰዎች የሚስቱ ናቸው። ጽዋውን ማድጋውንም ማጠብ ሌላውንም ይህን የመሰለው ሁሉ ታደርጋላችሁ አላቸው። ደግሞ እንዲህ አላቸው፣ የራሳችሁን ወግ ትጠብቁ ዘንድ የእግዚአብሔር ትእዛዝ ልታፈርሱ ይገባል አላቸው። አሁን የሁላችንም ታሪክ ይሄ ነው አይደል? የሁላችን የአብዛኞቻችን ታሪክ እንደዚህ ነው። ከዚህ እግዚአብሔር አውጣን። አሁንም የሆነ በአፋችን የምናወራ ምናምን አይደል?
እውነተኛውን መንገድ እግዚአብሔር ያሳየን። አንዳንዴ ቁርጥ አድርጎ መወሰን ያስፈልጋል። ስጋ ይገፋል፣ ስጋ ይመራል፣ ስጋ ብዙ ነገር እንድናደርግ ያደርጋል። ትግሉ ቀላል አይደለም። ከራስ ጋር ለመስማማት፣ ከእግዚአብሔር ሕግ ጋር ለመሄድ፣ ይሄ ደግሞ through process በማንበብ፣ በመረዳት፣ በመማር፣ ትናንትናን በመታዘብ፣ ዛሬን ተሻለ በማድረግ ከእግዚአብሔር ጋር አንድ እንሆናለን። ስለዚህ ይህ ክፍል የሚናገረው እነዚህ ሰዎች ስለ እጅ መታጠብ የሚያወሩት ግን የእግዚአብሔርን ሕግ የጣሱ ናቸው። የሰውን ሕግ የሚያስከብሩ ግን የእግዚአብሔርን ሕግ የጣሱ። አንዳንድ ሰው ደግሞ በጣም አለ ጻድቅ ሆኖ ሌላን የሚወነጅል ምናምን፣ የሚሳደብ ምናምን፣ ፎቶ ለጥፉ ምናምን፣ እንትና የምትባሏች ኃጢአተኛ ምናምን እንደዚህ ምናምን ሁላችን ጋር አለ። ሁላችን ስተናል። ሁላችን ግን ደግሞ ፈውስ ያስፈልግናል። ያልሳተ ቢኖር ደግሞ እግዚአብሔር ይጠብቀው ነው እንጂ አንዱ የአንዱን ኃጢአት፣ አንዱ የአንዱን በደል፣ አንዱ አንዱን ያደረገ፣ አንዱ የአንደኛውን ክፍል ምናምን እያወራ የምንቀጥልበት ምናምን፣ እኛ ራሳችን ንጹሕ አድርገን ሌላ ሰው የምንወቅስበት ምናምን ማንነት የለም። ሁሉ እግዚአብሔር አምላክ በፈቀደው ነው ያለ ነው። አንዳንዴ ጳውሎስ እንደዚህ አለ። በጣም መልካም ለመሆን እንደሚታገል ጳውሎስ ይጽፍልናል። ሌሎቹ ምሳሌ አድርጎ ነው የሚነግረን። ጳውሎስ ራሱ ለሌሎች ማስተማሪያ አድርጎ ያቀርበው። ነፍሴ መልካሙን ትፈልጋለች፣ ስጋዬ ግን ሁልጊዜ ወደ በደል ይመራኛል አለ አይደለ ጳውሎስ። ስጋዬ ወደ በደል ይመራኛል፣ ነፍሴ ግን መልካሙን ነገር ትሻለች። የስጋና የመንፈስ ትግሉ ከባድ ነው። የስጋና የመንፈስ ትግል እስከምንሞት ድረስ ይቀጥላል። ስጋ ምድራዊ ምኞትን ይመቻቸዋል፣ ያመቻቻል። ነፍስ ደግሞ ለሰማያዊ ነገር። በሁለት ሀሳብ ውስጥ እርስ በርስ እንፋጫለን። ጥሩ መሆን እንፈልጋለን፣ ሳናውቀው መጥፎ ቦታ ራሳችን እናገኛለን። ከዛ እንወጣለን፣ መልሰን እዛ ውስጥ እንዳክር እናያለን። የዓለሙ እቺ ዓለም የምታደርገው ናት አይደለም። እኛ በጣም ያልጸላ ነው፣ በጣም ጸንተዋል የተባሉ እግዚአብሔር አምላክን አናግሯል የምንላቸው እንኳን በመጽሐፍ ቅዱስ ሲወድቁ፣ በመጽሐፍ ቅዱስ ሲስቱ እናያለን። ስጋ ከባድ ችግር የሚሆነው ስንወድቅ በዛው ከቀረን ነው እንጂ መውደቅ በከበሩትም በጻድቁም በቅዱሳኑ በሁሉም አለ። ግን ድጋሜ መነሳት የሚባለውን ነገር ደግሞ እንዳናይ መንገድ የሚዘጋብን ብዙ ሰዎች አለ። ትናንትናችን ሌላ፣ ዛሬ ሌላ፣ ነገ ሌላ፣ እንደዚህ ነው እና የዓለም ግዴታ እነዚህ አይሁዳን፣ እነዚህ ፈሪሳውያን፣ እነዚህ ጸሐፍት፣ እነዚህ መተርጉማን የሚባሉት ተሰብስበው መጥተው ስለ እጅ መታጠብ ሲያወሩ ክርስቶስ እጅ መታጠብን ያቀለውና ይሄ እኮ የሰው ትእዛዝ ነው፣ የሰውን ሕግ ለመጠበቅ ትጣጣራላችሁ፣ የእግዚአብሔርን ትእዛዝ ግን አፍርሳችኋል ብሎ ይናገራቸዋል። ደግሞም እንዲህ አላችሁ፣ የራሳችሁን ወግ ትጠብቁ ዘንድ የእግዚአብሔርን ትእዛዝ ልታፈርሱ ይገባልን? ሙሴ በአባትህና እናትህን አክብር፣ አባቱና በእናቱ ላይ ክፉ ቃል እየተናገረ ሞትን ይሙት ብሏችኋ ነበር። እናንተ ግን ትላላችሁ ሰው አባቱን ወይም እናቱን ከኔ የተጠቀምህባትን ቁርባን ማለትም መባ ነው ቢል ለአባቱ ወይም ለእናቱ ምንም እንዲያደርግ አትፈቅዱለትም ብሎ ይወቅሳቸዋል። ዛሬ ሰው የሰራው ሕግ ብዙ ነው። ለምሳሌ ሰው የሰራቸውን ሕግጋቶች በቤተ ክርስቲያን ውስጥ ያሉትን ልንገራችሁ። ጸበልተኛ የሰራቸው ሕግጋቶች ጸበል ቦታ ስትሄዱ ለምሳሌ ምሳሌ ነው። እሺ፣ ጸበል ቦታ የተሰሩ በጸበልተኞችና በአጋንንቶች የተሰሩ ሕግጋቶች የሚደብራችሁ ከሆነ አላውቅም፣ ግን በደንብ ስሙት። የመጀመሪያ ቡና አይጠጣም። ቡና መጠጣት የአጋንንት ነው የሚል ትምህርት ሰዎች የሰሩት ነው። እግዚአብሔር አላለም። ምን የተደረገ ነው? ሰዎች የሰሩት። አንደኛው ይሄ ነው። ሁለተኛ ጸበል በገንዘብ መግዛት፣ አገልግሎቱ የመንፈስ ቅዱስ ነው። ከመንፈስ ቅዱስ የሚገኝ አገልግሎትን በገንዘብ መግዛት አስነዋሪ ነው። ጸበልን በገንዘብ የሚገዙ አሉ። ሌላ ለምሳሌ ማያቸው ቅቤ እምነት ነው። ቅቤ እምነት ነው። በእርግጥ አንድ ነገር ስናምን፣ አዎ እምነት ከሆነ ለምን ይሸጡታል? እምነት ይሸጣል። እምነት ይከፋፈላል እንጂ እምነት አይሸጥማ። ስለዚህ ቅቤው እምነት ከሆነ እምነቱ በገንዘብ አይገዛም። ስለዚህ በነፃ መሰጠት አለበት ለመጣው ሰው ሁሉ እምነት ነው። አይ ይሸጣል ካሉ እምነት አይደለም ቅቤ ነው።
ተቀቡት፣ ወጥ ውስጥ ክተቱት፣ ብሉት ምናምን እንደዛ እምነት ነው። ማሩ እምነት ነው። እሺ ጥሩ፣ ማሩ እምነት ነው። አዎ እሺ፣ በነፃ ይሰጣል። ምክንያቱስ የመንፈስ ቅዱስ ስጦታ ያደረበት ስለሆነ ማሩ በገንዘብ አይገዛም። ካልሆነስ በቃ በአጭር ቋንቋ ማሩ እምነት ነው እንደዚህ ነው ምናምን ከሚባል ማሩን ለገበያ ያውሉት። ገበያ ገዳሙን የሚያግዝ ነው ተብሎ ማሩ ይቀመጥ። አትሸወዱ። በቤተ መቅደስ ውስጥ የሚሰጡ አገልግሎቶች ሁሉ በገንዘብ የሚገዙ አይደሉም። በገንዘብ ከተገዛ በገንዘብ የገዛነው ነገር ገንዘብ የገዛው ነው እንጂ መንፈስ ቅዱስ ለእኛ በነፃ የሰጠው አገልግሎት አይደለም። ቅባ ቅዱስ ይሸጣል ብሎ የሚሸጥላችሁ ከሆነ ዝም ብላችሁ ጸጉራችሁ ለማለስለስ ተቀቡት። ቅባ ቅዱስ አይሸጥም። ከሸጠላችሁ ከዘይት ቅባት የሚተናነስ አይደለም። Normal ይሄ የወይራ ዘይት ምናምን ብለን እንደምንለው ቅባት ነው። ተቀቡት፣ ጸጉራችሁን አለስልሱበት፣ እንደፈለጋችሁ አድርጉት። በገንዘብ የሚሸጥ ቅባ ቅዱስ ስለሌለ normal ነው ማለት። ስለዚህ ሰዎች የሰሯቸው ህግጋቶች አሉ። ሰዎች የሰሯቸው በሰው እጅ የተሰሩ ሰዎች ላይ ጫና ለማሳደር የተሰሩ እንደዚህ አይነት ህግጋት አሉ። በምድራዊ በሆነ ነገር ሰዎችን የሚወቅሱ፣ ለምሳሌ አንድ ሴት በሱሪ ቤተ ክርስቲያን ገብታ ቢመለከቱ ሰዎች ያብዳሉ ያብዳሉ። ቺ ሴት ቺ ኃጢአተኛ ሱሪ አድርጋ እንዴት ቤተ ክርስቲያን ትገባለች? ምናምን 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 ብዙ። የት ሄዳ ታውልቀው ታዲያ? እሱን ሱሪሽ የት ሄዳ ታውልቅ? የት ትማር? የሆነ ሰው ሰክሮ ወደ ቤተ ክርስቲያን ቅጥር ግቢ ቢገባ ዘበኞቹ ያባርሩታል። ያ ሰውዬ ስካሩ ትክክል እንዳልሆነ የት ሄዶ ይናዘዝ? አንድ ሰው ሲጠጣ የውስጥ ቁስሉ ሁሉ ይወጣል አይደል? ላይመለስበት የት ሄዶ ያልቅስ? አንዳንዱ ጠግቦ ይጠጣል፣ አንዳንዱ ህይወት መሮት ይጠጣል፣ አንዳንዱ የሚያናግረው ሰው አጥቶ ይጠጣል። ምናምና የት ሄዶ ያልቅስ? ስለዚህ እነዛ ሰዎች በደለኞች ናቸው። ግን ደግሞ ከነሱ ብሶ በዓይን የሚታይ በደል የተገኘባቸውን ሰዎች ግን አያስቀምጡ። ሴት አይቶ የማያውቅ ይመስላል አንዳንድ ሰው ሲናገር፣ እንትና የሚባል የሆነ ሴት ጋር ሲሄድ አየሁት ብሎ ለመናገር ይፈጥናል። ማያ ይመስላል። የሚያየው አምላክ አለ። አንዳንድ ሰው ጭራሽ ኃጢአት ሰርቶ እንደማያውቅ፣ ተመኝቶ እንደማያውቅ፣ በልቡ አስቦ እንደማያውቅ፣ በጆሮ ሰምቶ እንደማያውቅ ራሱን ቅዱስ ጻድቅ ምናምን አድርጎ ያወራል። ስለዚህ እዚህ የማርቆስ ወንጌል ላይ ጌታችን ኢየሱስ ክርስቶስ እየነገረን ያለው ክፍል ራሳችሁን ተመልከቱ ነው። የመጡት እነዚህ ፈሪሳውያን የክርስቶስን ሐዋርያት ለማሸማቀቅና ክርስቶስን ለመፈተን ያመጡት ቃል ነው ያመጡት ቃል ነው። አንዳንድ ሰዎች እንደዚህ ይላሉ፣ እነሱ የቤተ ክርስቲያን አገልጋይ አይደሉ እንዴ? እኔስ እሺ ይሁን፣ እኔስ እንደው ዝሙተኛ፣ እኔ እንደው ኃጢአተኛ፣ እኔ እንደው ዝም ሰካራም ስለሆንኩ ነው። እንዴት እነዚህ የቤተ ክርስቲያን አገልጋዮች ሆኑ እንደዚህ ይሆናሉ የሚሉ ሰዎች አጋጥሟቸው አያውቅም። ጠይቁ። የቤተ ክርስቲያን አገልጋዮችን ፍጹማን አድርገው የሚመለከቱ፣ ይሄ ቲክቶከሩ የሚያስተምረዋል፣ ይሄ እንትኑ አይደለም የሚሉ፣ እሱ ቅድስናን እንዳያገኝ ማን ከልክሎታል? ምዕመን ሆኖ ቅድስና የለም። የግዴታ ቅድስና ለካህን ብቻ፣ የግዴታ ቅድስና ወንጌል ለሚያስተምሩ ብቻ፣ የግዴታ ቅድስና የሚያስፈልገው ለዘማሪያን ብቻ ነው ወይንስ በምድር ላይ ሰው ሆኖ ለተፈጠረ ሁሉ ቅዱስ የመሆን ግዴታ አለበት? ቅዱስ የመሆን ግዴታ እያለበት እኔ ቄስ አይደለሁ ይላል፣ እኔ ካህን አይደለሁ፣ እኔ ዘማሪ አይደለሁ፣ እኔ የቤተክርስቲያን አገልጋይ አይደለሁ፣ ልክ እንደነሱ መሆነው ግን እነዚህ አያፍሩም እንዴ ይላል። እንደውም ከእነሱ እኔ ይሻላል ይላል። አትሻልም። ሀቁን ለማውራት ውስጡ ሆነው እግዚአብሔር እያወቁ የሚሳሳቱ ሰዎች ለመመለስ ቅርብ ናቸው። ንስሐን አግኝተው ወደ ቤት ለመምጣት ቤተክርስቲያን ያሉት ይቀርባሉ። ጥሩ ትህትና የመሰለ ግን ንቀት። ስለዚህ እንደዚህ አይደረግም። በጭፍኑ ወይም አጠቃላይ ስንወስደው አዳም እዚህ ውስጥ ያሉትን እህት ወንድሞች መወከል አይችልም። አዳም አዳም ነው። የራሱ ኃጢአት፣ የራሱ በደል፣ የራሱ ነገር፣ የራሱ ችግሮች አሉበት።
አሁን የምናወራው ቃል አይደለም ችግር ያለበት፣ ይህን ቃል የሚናገረው ሰው ችግር ይኖርበታል። ወይም ዛሬ ይሄን ቃል እየሰማን ያለን ሰው ችግር ይኖርብናል፣ ሁላችንም አይደለም። ግን ከነበረብን ችግር ለመውጣት ራሳችንን ለማዳን መጣር አለብን። ሰው እስትንፋስ እስካለው ፈተና ስላለበት። ስለዚህ አሁን በዚህ የወንጌል ክፍል ቅዱስ ማርቆስ ላይ ምዕራፍ 7 ላይ ጌታችን እየነገረን ያለው ስለ ወንድሞቻችን በደል ስለ እነሱ ከማውራታችን በፊት መጀመሪያ እኛ ራሳችን ለእግዚአብሔር የታመንን የበቃንን ወይ? አንድ ሰው ሰውን ከመናገር መቆጠብ ያለበት እስከ መቼ ነው ስንል እስከሚሞት ድረስ፣ ነፍስና ስጋው ተነጥላ በክብር ወደ እግዚአብሔር ዙፋን እስከምትሄድ ድረስ አንድ ሰው በስጋ በሕይወት እያለ እኔ ንጹሕ ነኝ ብሎ መናገር አይችልም። ንጹሕ ሊሆን ይችላል፣ ነገውን ግን አያውቀውም። የት እንደሚወድቅ፣ ምን እንደሚፈጠርበት፣ ምን እንደሚከናወንበት አያውቁም። እና ጌታችን እንደዚህ ይላል፣ ደግሞ እንዲህ አላቸው፣ የራሳችሁን ወግ ትጠብቁ ዘንድ የእግዚአብሔርን ትእዛዝ ልታፈርሱ ይገባልን? ሙሴ አባትና እናትን አክብር፣ በአባቱና በእናቱ ላይ ክፉ ቃል የተናገረ ሞትን ይሙት ብሏችሁ ነበረ አለ። አስታወሳቸው ክርስቶስ። እናንተ ግን ደግሞ ትላላችሁ፣ ሰው አባቱን ወይም እናቱን ከኔ የተጠቀምህበትን ቁርባን ማለትም መባ ነው ቢል በአባቱ ወይም ለእናቱ ምንም እንዲያደርግ አትፈቅዱለትም አትፈቅዱለትም። ስለሰራችሁትም ዋጋችሁ የእግዚአብሔር ቃል ትሽራላችሁ አላቸው። ስለዚህ ሰው ለራሱ ክብር ሲል የእግዚአብሔርን ትእዛዝ ይሽራል። እናንተ እንደዚህ ናችሁ እያላቸው ነው ያለው። ዳግመኛም ይህን የመሰለውን የምትሰሩ ብዙ ናችሁ አላቸው። የትኛውን? እጅ መታጠብ ሳይታጠቡ የሚበሉ ብዙዎች ናችሁ። እነሱም በዓይን ስላያችሁ ነው እንጂ ተደብቃችሁ የምታደርጉት ብዙ ነው፣ እኔ አውቀዋለሁ እያለ። ዳግመኛም ሕዝቡን ጠርቶ እንዲህ አላቸው፣ ሁላችሁም ስሙኝ፣ አስተውሉ። ከሰው ልብ የሚወጣ እርሱ ሰውን ያረክሰዋል እንጂ ከውጭ ወደ ሰው አፍ የሚገባ ሊያረክሰው አይችልም አላቸው። ሰው ከልቡ ሀሳብ አንስቶ ከአፉ አውጥቶ የሚናገረው እርክስናን ያመጣል እንጂ እጃቸውን ሳይታጠቡ ስለበሉ ይረክሳሉ ማለት አይደለም። ስለተመገብነው ምግብ ሳይሆን ከአንደበታችን የሚወጣው ቃል ሰዎችን ያረክሳል። ስለዚህ መፍራት ያለብን ከውስጣችን ተነስቶ ስለሚወጣው እንጂ ከውጭ ወደ ውስጥ ስለሚገባው አይደለም። ይህን ክፍል ይወስዱና አህያም ብላ ፈረስም ብላ ምንም ብላ እያለህ ነው ይላሉ። አይደለም። እየተነገረ ያለው እጅ ታጥቦ ስለመብላትና ስላለመብላት ነው። ስለዚህ እነዚህ ሐዋርያት እጃቸውን ሳይታጠቡ ምግብ በልተዋልና ረክሰዋል ብሎ ሲሉ አይደለም፣ ከውስጥ ወደ ውጭ የሚወጣው እንጂ ከውጭ ወደ ውስጥ የሚገባው አያረክስም አለ። ለምን? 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 ከልብ የሚወጣው ቃል የሐሰት ቃል ከሆነ ያረክሳል፣ ሞት ያስፈርዳል። እጃቸውን ሳይታጠቡ ስለበሉ ግን ሞት አይፈረድባቸውም። ክርስቶስ እያወራ ያለው ስለ ዘላለማዊ ሕይወት ነው። ከዛ ወዲያ የሚሰማ ጆሮ ያለው ይስማ አለ። የሚሰማ ጆሮ ያለው ምን ይበል? ይስማ። ከሕዝቡም ተለይቶ ወደ ቤት በገባ ጊዜ ደቀ መዛሙርቱ ምሳሌውን ጠየቁት። ምን ማለት ነው አስረዳን ብለው ጠየቁት። እርሱም እንዲህ አላቸው፣ እናንተ ደግሞ እንዲህ አታስተውሉምን? ከውጭ ወደ ሰው አፍ የሚገባ ሁሉ ሰው ሊያረክሰው እንደማይችል አታውቁምን? ወደ ሆዱ ብቻ እንጂ ወደ ልቡ አይገባምና አላቸው። ስለዚህ ከውጭ የምንበላው ነገር ልባችን ጋር ሳይሆን ሆዳችን ጋር አንጀታችን ጋር ገብቶ ተፈጭቶ የሚጠቅመው ተጣርቶ ወደሚጠቅመው፣ የማይጠቅመው ደግሞ በተለያየ መንገድ ከውስጣችን ይወጣል እያላቸው ነው። ልብ ላይ አይደርስም። ምግቡም ሁሉ እያጣራ ወደ ውጭ ያፈሰዋል። እኛ ውስጥ የሚቀር ነገር የለም። እንበለዋለን፣ ይጣራል፣ ይወጣል። እንበለዋለን፣ ይጣራል፣ ይወጣል ነው። ለሆዳችን ለሰውነታችን የማይስማማ ከሆነ በገባበት በኩል ቮሚት አድርገን እናስወጠዋለን። ሰውን የሚያሳምን ከሆነ ይወጣል። እንዲህም አላቸው፣ ከሰው የሚወጣ ሰውን የሚያረክሰው እርሱ ነው። ከሰው ልብ ውስጥ ክፉ ሀሳብ ሁሉ ይወጣል። ይህም ዝሙት፣ ስርቆት፣ መግደል፣ ማመንዘር፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ስድብ፣ ትዕቢት፣ ምቀኝነት፣ ስንፍና ከውስጥ የሚወጣው ይህ ሁሉ ክፉ ነገር ሰውን ያረክሰዋል አለ። ስለዚህ እነዚህ ሁሉ መነሻቸው ከልብ ነው። እነዚህ ከልብ ይነሳሉ። ልብ ያሰበውን ይከውናል። ሲከወን ደግሞ ሰዎች ይረክሳሉ አላቸው። ስለዚህ ወደ አፍ የሚገቡ ምግብ ነው። ምግብ ተጣርቶ ይወጣል። እነዚህ እስከተሰሩ ግን ሰዎችን ወደ ሞት ይመራሉ እያለን ነው ጌታችን ኢየሱስ ክርስቶስ ትርጉሙን ነገራቸው። ከዛ ወዲያ ቁጥር 24 ላይ ጌታችን ኢየሱስ ከዚያ ተነስቶ ወደ ጢሮስና ወደ ሲዶና ሀገር ሄደ።
ወደ ቤትም በገባ ጊዜ ማንም ሊያውቀው አልወደደም ነበረ። ነገር ግን ሊሰወር አልቻለም። ያን ጊዜም ልጇን እርኩስ መንፈስ የያዘባት አንዲት ሴት የእርሱን ነገር ሰምታ መጣች። ገብታም ከእግሩ በታች ወድቃ ሰገደችለት። አታውቀውም ነበረ፣ ግን ስለ እርሱ ሰምታለች። ስለዚህ እግሩ ስር ሄደችና ወደቀች። ሴቲቱም አረማዊት ነበረች፣ ካላመኑት ወገን ማለት ነው። አረማዊት ማለት ካላመኑ ወገን። ከልጇም ጋኔኑን ያወጣላት ዘንድ ለመነችው ለመነችው። ከእስራኤል ወገን አልነበረችም፣ እምነት ካልነበራቸው ወገን ነበረች። ነገር ግን አጋንንት ይዞ ስለነበረና ጋኔል ሰፍሮበት ስለነበረ ልጇ ላይ ለመነችው፣ አስወጣልኝ ብላ። ጌታችን ኢየሱስ ግን ታይ፣ በመጀመሪያ ልጆች ይጥገቡ፣ የልጆች እንጀራ ነጥቆ ለውሾች መስጠት መልካም አይደለም አላት። ላመኑት ነው እንጂ ላላመኑት አላደርግም ነው እያላት ያለው። ላመኑት እንጂ ላላመኑት አይደረግላቸውም። እምነት ላለው እንጂ በእኔ ላመነ እኔ ለተቀበለ ብሎ ይጠራል። ልጆች ያላቸው በክርስቶስ አምነው ክርስቶስን የተቀበሉትን፣ አምላክን የሚያውቁ፣ እግዚአብሔርን የሚያመልኩትን። እሷ ግን ካመኑት ወገን አይደለችም። ነገር ግን ስለ ክርስቶስ ስለሰማች፣ ማዳኑን ስላወቀች አድንልኝ ነው እያለችው ያለችው። እሱ ደግሞ ለውሾች ያላቸው ምንድን ነው? መጀመሪያ ልጆች ከበሉ በኋላ ነው ለውሾች የሚሰጠው አደለ? ከሰው የተረፈውና ለውሻ የሚሰጠው። ስለዚህ እነሱ መች ጠገቡና ነው ያላት። እርሷን መልሳ እንዲህ አለች፣ አልካደችም። አዎ ጌታዬ ሆይ አለች፣ ትክክል ነህ። ውሾችም እኮ ከልጆች የወደቀውን ፍርፋሬ ከእግራቸው በታች ሆነው ይበላሉ አለችው። ባይሰጣቸውም እንኳን ውሾች ሲበሉ የተንፈራፈረችዋን ፍርፋሬ ምግቡን እስከሚያገኙ ልጆች ስር የወደቀውን ምግብ ውሾችም ይበላሉ ብላ መለሰችለት ለጌታ። እርሱም ሂጂ፣ ስለዚህ አነጋገርሽ ጋኔሉ ከልጅሽ ወጥቷል አላት። ገና እሷ ተናግራ ስትጨርስ ጋኔሉ ለቆ ወጥቷል። ትዕቢተኛ ብትሆን ኖሮ አይወጣም። አላመነች፣ የእግዚአብሔር አካል አልሆነች፣ የእስራኤል ሕዝብ ውስጥም አልነበረችም። ነገር ግን ንግግሯ መልካም ስለነበረ እግዚአብሔር አምላክ ማራት። አንዳንዴ የእግዚአብሔርን መሐሪነት በራሳችን ለክተን የምናወራ ሰዎች እንጠንቀቅ። እንዲህ ካልሆነ እግዚአብሔር አይምርም ብለን አናስብ። አሁን በየትኛው መስፈርት ነው እቺ ሰው የዳነችው? አላመነች፣ መስዋዕት አላቀረበች፣ ግን ንግግሯ ብቻ ግን እግዚአብሔር አምላክ እንዲራራላት አድርጓል። የእኛ አምላክ ሩሩ ደግ አምላክ ነው። ስለዚህ እግዚአብሔር አምላክ የሚያድንበትን መንገድ እኛ አናውቅም። መሐሪነቱን ብቻ እየመሰከርን መሄድ አለብን። ሰዎች ላይ አትድኑም፣ እንደዚህ አትሁኑም የማለት ኃላፊነት ዳኝነት የእግዚአብሔር ስለሆነ፣ ስለዚህ እቺ ሴት ካላመኑት ወገን ናት፣ ግን ንግግሯ እግዚአብሔር አምላክ እንዲወዳት አድርጓልና ድነሻ ልጅሽ በዚህ ይህን ንግግር ስትናገሪ almost ጋኔሉ ከልጅሽ ወጥቷል አላት። ወደ ቤቷም ተመለሰች። ልጇንም ጋኔሉ ለቆት ልብሷንም ለብሳ በአልጋ ላይ ተቀምጣ አገኘቻት ይላል። እግዚአብሔር አምላክ እንዲህ ቅልል አድርጎ በቤታቸው ሰላምን እንደሰጠ መዳንን እንዳደለ ሁሉ ለሁላችንም በየቤታችን ይህን ቃል በሰማን ጊዜ ጉድለታችን እግዚአብሔር አምላክ ይሙላልን። የልባችንን ሀሳብ እግዚአብሔር አምላክ ያስተካክልልን። አሜን ብለን የተቀበልን ሁሉ ይህን ቃል ስንሰማ አሜን ይሁን ይደረግልን ያለውን ሁሉ እግዚአብሔር አምላክ እንደኛ ሀሳብ ሳይሆን እንደሱ ፍቃድ ይሙላልን። በቸርነቱ እግዚአብሔር አምላክ በመልካሙ ስፍራ እግዚአብሔር አምላክ ያሰማራል። ዳግመኛም ከጢሮስ አልፎ በሲዶና በኩል 10 ከተማ በሚባል ሀገር መካከል ወደ ገሊላ ባህር ሄደ። ገሊላ ማለት ጌታችን ኢየሱስ ክርስቶስ የነበረበት፣ ከስደት የተመለሰበት፣ ያረፈበት ቦታ ማለት ነው። ዲዳና ደንቆሮ የሆነ ሰው፣ የማይናገር የማይሰማ ማለት ነው። አምጥተው እጁን እንዲጭንበት ማለዱት። ማለዱት ማለት ለመኑት ማለት ነው። እጅን ጫንበትና ፈውሰው ብለው እነዛ ሰዎች ለመኑት። ብቻውንም ከሰዎቹ ፈቀቅ አደረገውና ለብቻው ይዞት ፈቀቅ አድርጎት ጣቶቹንም ወደ ጆሮዎቹ አገባ። ክርስቶስ እጁን በሰውየው ጆሮ ውስጥ አስገባው። ምራቁንም እንትፍ ብሎ ክርስቶስ ምራቅ ያለው ምን ስለሆነ ነው? እስኪ ጻፉልኝ። ምራቅ አለው ስንል ክርስቶስን ምንነቱን እየነገረን ነው። ከስር ጻፉልኝ። ወደ ሰማይም ተመልክቶ አዘነና ይላል። እግዚአብሔር አምላክ አዘነለት።
ኤፍታህ አለ። ምን ማለት ነው? ሰውነቱን ጎበዞች፣ ኤፍታህ አለ። ምን አለ? ምን አለው? ኤፍታህ። ኤፍታህ አለው። ምን ማለት ነው? እስኪ እንስማ። ስሙት ይህን መዝሙር።
ኤፍታ በለኝ ጌታ፣ ኤፍታ በለኝ፣ ኤፍታ በለኝ ጌታ፣ ኤፍታ በለኝ፣ ያላንተ ለኔ ማንም የለኝ።
እንግዲህ ኤፍታህ ማለት ይፍታህ ማለት ነው። ተከፈት ማለት ነው። ምን ማለት ነው? ተከፈት ማለት ነው። ስለዚህ ጆሮ ተደፍኖ ነበረ፣ ምላሱ ተዘግቶ ነበረ። ስለዚህ ኤፍታህ አለው። ምን ማለት ነው? ተከፈት ማለት ነው። ምን ማለት ነው? ተከፈት። ስለዚህ ወዲያውኑ ጆሮቹ ተከፈቱ፣ የምላሱም እስራት ተፈታና አስተካክሎ ተናገረ። እግዚአብሔር አምላክ ኤፍታ ይበለን። ኤፍታ ማለት ተከፈተ፣ ተከፈት ማለት ነው። ትእዛዝ ነው። ለማንም እንዳይናገር ከለከላቸው። ነገር ግን እርሱ የሚከለክላቸውን ያህል እነርሱ ደግሞ ይናገሩለት ነበር። የሚከለክላቸው ለምንድን ነው? የመጣው ክርስቶስ ለዓለም አይደለም ወይ? ለምንድን ነው እንዳይመሰክሩ የሚከለክላቸው ስንል ሰይጣን ዲያብሎስ የእግዚአብሔርን ስራውን ሊያበላሽበት ሰው ነውና ሰው ሆኖ መጥቷልና ዓላማውን ሳይፈጽም ሰይጣንም በዛው ልክ እግዚአብሔር አምላክ ማን እንደሆነ ለማወቅ ይጥር ነበረና ነቢይ ነው፣ አምላክ ነው፣ ማን ነው እያለ ይመረምር ስለነበረ ስለ ክርስቶስ ብዙ ባወሩ ቁጥር ይህ ዲያብሎስ ሰይጣን የበለጠ እርሱን ለማወቅ ይጥር ስለነበረ ክርስቶስ ዓላማውን ሳይፈጽም ጊዜው ሳይደርስ በፊት ምንም ነገር እንዳይፈጠር ስለሚፈልግ ይከለክላቸው ነበረ። ግን ቅዱስ ማርቆስ በዚህ ወንጌል ላይ ሲናገር እርሱ በከለከላቸው መጠን፣ በደንብ እየሰማችሁ፣ እርሱ በከለከላቸው መጠን እነርሱ ደግሞ ስለ እርሱ ምን ይሉ ነበረ? ይናገሩለት ነበረ በማለት ጻፈ። እጅግም ተደነቁና ሁሉን ደህና አድርጓልና ደንቆሮችም እንዲሰሙ ዲዳዎችም እንዲናገሩ ያደርጋል በማለት ተነጋገሩ፣ ተደነቁ። ሙት ያስነሳል፣ ዲዳዎችን ያነቃል፣ ዲዳዎች እንዲናገሩ ያደርጋል፣ ጆሮ የሌላቸው እንዲሰሙ ያደርጋል። ይህ ማን ነው እያሉ ይገረሙበት ነበረ በማለት የማርቆስ ወንጌል ምዕራፍ 7ን ያጠናቅቋል ማለት ነው። ከዛ ወዲያ እዚሁ የማርቆስ ወንጌል ምዕራፍ 8 ላይ፣ የማርቆስ ወንጌል ምዕራፍ 8 ላይ እንደዚህ በማለት ይናገራል። በዚያ ወራትም አለ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ በዚያ ወራትም ደግሞ ብዙ ሰዎች ነበሩ፣ የሚበሉትም አልነበራቸውም። ደቀ መዛሙርቱንም ጠርቶ እንዲህ አላቸው፣ እነዚህ ሰዎች ያሳዝኑኛል፣ እነሆ በእኔ ዘንድ 3 ቀን ቆይተዋልና የሚበሉትም የላቸውም። እንደ ራባቸው ወደ ቤታቸው እንዲመለሱ ባሰናብታቸውም በመንገድ ይደክማሉ፣ ከእነርሱም መካከል ከሩቅ የመጡ አሉ ብሎ ክርስቶስ ተናገረ። አይገርምም? ግን ምግብ ስጠን አላሉትም፣ ራበን አላሉትም፣ በመንገድ ብንሄድ እንደዚህ አድርገህ ብትለቀን እንሞታለን አላሉትም። ሳንጠይቀው መራባችንን የሚያውቅ፣ ሳንለምነው መድከማችንን የሚያውቅ፣ መንገድ ሳንጀምር በመንገዳችን የሚገጥመንን ነገር የሚረዳ እግዚአብሔር አምላክ ከእኛ ጋር አለና እምነታችን ትልቅ እስከሚሆን ድረስ መበርታት አለብን። ስለዚህ ጌታችን ኢየሱስ ክርስቶስ 3 ቀን ከእሱ ጋር እንደነበሩ ቢልካቸው መንገድ ላይ እንደሚደክሙ እንደሚሞቱ፣ ደግሞ 3 ቀን ስለሞላቸው እንደራባቸው ተመለከተ። ክርስቶስን ብለው ነው የመጡት፣ አምነውት ነው የመጡት። ስለዚህ ምን እናድርግ እያለ ነው ያለው። ደቀ መዛሙርቱም ይህን ሁሉ ሕዝብ በዚህ በምድረ በዳ እንጀራ ማጥገብ ማን ይችላል አሉት። እርሱም ስንት እንጀራ አላችሁ ብሎ ጠየቃቸው። እነርሱም 7 አሉት። ሕዝቡንም በምድር ላይ እንዲቀመጡ አዘዛቸው። ሰባቱን እንጀራ ይዞ አመሰገነ፣ ቆርሶም እንዲያቀርቡላቸው ለደቀ መዛሙርቱ ሰጣቸው። ለሁለተኛ ዙር ማለት ነው። እነርሱም ለሰዎች አቀረቡ። ጥቂትም ዓሣ ነበራቸው። እርሱንም ባርኮ እንዲያቀርቡላቸው አዘዘ። በልተውም ጠገቡ። ያነሱትም የተረፈው ቁራሽ 7 ቅርጫት ሞላ።
የመጀመሪያው ስንት ቅርጫት ነበረ? 12 አይደል? አሁን ደግሞ ስንት ቅርጫት? 7 ቅርጫት ተረፈ። የበሉትም 4000 ያህል ሰዎች ነበሩ። የመጀመሪያውን የበሉት ደግሞ 5000 ሰዎች ነበሩ። ከዚህም በኋላ አሰናበታቸው። ወዲያውም ከደቀ መዛሙርቱ ጋር በታንኳ ገብቶ ወደ ድልማኑታ አውራጃ ሄዱ በማለት ቅዱስ ማርቆስ ይናገራል ማለት ነው። ለሁለተኛ ዙር አሳና ለሁለተኛ ዙር እንጀራን አበላቸው ማለት ነው። የመጀመሪያዎቹ ወንዶቹ ብቻ 5000 ነበሩ። በአሁኑ ደግሞ ወንዶቹ ብቻ 4000 ያህል ነበሩ ማለት ነው። ሌላው ከሰማይ ምልክት ስለሚሹ ሰዎች የተናገረበት ክፍል ነው። በዚህ በምዕራፍ 8 ቁጥር 11 ላይ እንደዚህ ይላል። ፈሪሳውያን መጥተው ይከራከሩት ጀመረ ክርስቶስን፣ ራሱ የዓለምን ፈጣሪ እነሱ ምን ማድረግ ጀመሩ? መከራከር ጀመሩ ይላል። ሊፈታተኑትም ከሰማይ ምልክትን ጠየቁት። እስኪ አንተ በእውነት እግዚአብሔር ከሆንክ እስኪ ከሰማይ ምልክት ስጠን አሉት ማለት ነው። እስኪ አንተ የእውነት የእግዚአብሔር ልጅ ከሆንክ ምልክት አሳየን ብለው ይፈታተኑት ጀመረ። ይህንን መፈታተናቸውን ያወቀው እግዚአብሔር አምላክ በምኑ አዘነ ይላል። በልቡ አዝኖ ይቺ ትውልድ ምልክትን ለምን ትሻለች? እውነት እላችኋለሁ ለዚህ ትውልድ ምልክት አይሰጣትም አላቸው። ስለዚህ ብዙ ሰዎች ምልክት የሚፈልጉ ሰዎች ይወድቃሉ። ክርስቶስ በዚህ ያለ ሲሉ ጎ ብሎ መሄድ፣ እዛ ቦታ ጸበል መነጨ ሲባል ሁሉም ሰው መሄድ፣ እዚህ ደግሞ አባ እንትና የሚባሉ ሰው ይኸው ከመሬት ይደባልቁ ወደ ሰማይ ክንፍ ያስወጣሉ ሲባል ግር ብሎ መሄድ፣ እዚህኛው ቤተክርስቲያን ደግሞ ማርያም ታየ ሲባል ሰው ሁሉ ግር ብሎ ይሄዳል። እዚህኛው ማርያም የሌለች ይመስላል። እዛ ያለው ቅዱስ ቁርባን እዚህ ካለው ቅዱስ ቁርባን የበለጠ ነው። እዛ የሚያቆርቡት እጃቸው ያበራል ሲባል ሰው ሁሉ ግር ብሎ ይሄዳል። እዚህ ጋር ያሉት ካህን ስልጣን የሌላችሁ የግርታ ዘመን፣ ግር ማለት ብቻ የምንወድ፣ ተአምር የምንፈልግ፣ ባለንበት ቦታ የማንጸና፣ ጸንተን አንድ ቦታ የማንጠይቅ፣ እንትና የሚባል ገዳም ውስጥ ግር፣ እዚህ የሚባል ቦታ እንትና የሚባል አስተማሪ አለ ያለ ገሌ ትምህርት አይገባኝም ምናምን እንደዚህ አይነት ነገሮች ዋጋ ያስከፍላሉ። እነዚህ ፈሪሳውያን ክርስቶስ ከሚናገረው ቃል ከቃሉ ይልቅ፣ ዓለምን ከፈጠረበት ቃሉ ይልቅ ሰማያዊ የሆነ ምልክትን ፈለጉ። አልሰጣችሁም አላቸው። እሱ ደግሞ አዘነባቸው ነው የሚለው። ስለዚህ ጥበብን ይሄ ምንድነው ተአምራትን ፈላጊ ብቻ ስንሆን ዋጋ ያስከፍለናል። ከዚህ ይልቅ ተአምር ፈላጊ ከምንሆን እግዚአብሔር አምላክን በማወቅ በእርጋታ ውስጥ መማማር፣ እግዚአብሔር አምላክ በሁሉ ቦታ መንፈስ ቅዱስ ባለበት ቦታ ሁሉ እግዚአብሔር አምላክ የትም ቦታ ላይ ስራ እንደሚሰራ ማወቅ አለብን ነው። ትቷቸውም ደግሞ ወደ ታንኳ ገባ፣ ወደ ማዶም ሄደ። እንጀራም መያዝም ረስተው ነበረና በታንኳ ውስጥ ለእነርሱ ከአንዲት እንጀራ መያዝ የሚበሉትን መያዝ ረስተው ስለነበረ ከአንዲት እንጀራ በቀር አልነበራቸው። ጌታችንም እወቁ አላቸው። ከፈሪሳውያንና ከሄሮድስ እርሾ ተጠበቁ ብሎ አዘዛቸው። እነርሱ እንጀራ አልያዝንም እንዴት እንደዚህ ይለናል ብለው ጥያቄ ፈጠረባቸው። ምንድን ነው ከፈርዖን እርሾ ማለት? ፈርዖን ይቅርታ፣ ከሄሮድስ እርሾና ከፈሪሳውያን ተጠበቁ ሲላቸው እንጀራ አልያዝንም እንዴት እንዲህ ይለናል ብለው እርስ በርሳቸው ተነጋገሩ። ጌታችን ኢየሱስም አወቀባቸው። በልባቸው እንደዚህ ሲያንሾካሹኩ ምናምን ሰማቸው እና አወቀባቸው። እንዲህም አላቸው፣ እንጀራ ስለሌላችሁ ለምን ታስባላችሁ አላቸው። እንጀራ ስለሌላችሁ ለምን የተጨነቃችሁት? ገና አታውቁምን? ወይስ አታስተውሉም? ልባችሁስ ደንዝዟልን? ዓይንስ የላችሁም አታዩም? ጆሮአችሁ አላይ ጆሮም አላችሁ አትሰሙም? ወይስ አታስቡም? አምስቱን እንጀራ ለ5000 ሰዎች በቆረስኩ ጊዜ የተረፈው ቁራሽ የሞላው ስንት ቅርጫት አነሳችሁ አላቸው። ምንም እየተደረገ የነበረውን ነገር ያያሉ፣ አላስተዋሉ። እየተከናወነ የነበረውን ነገር ያውቃሉ፣ የሚረዱበት ነገር አልነበራቸው። 12 አሉት። እርሱም ሰባቱን እንጀራ ስለ 4000 ሰው በቆረስኩ ጊዜ የተረፈው ቁራሽ የሞላው ስንት ቅርጫት ነው ያነሳችሁት አላቸው። እነሱም 7 አሉት። እንግዲህስ የማታስተውሉት ለምንድን ነው አላቸው። እግዚአብሔር አምላክ ለእኛ ነው በተዘዋዋሪ እየነገረን ያለው። ከዚህ እንጀራ ከዚህ ምግብ ይህን ካተረፍኩኝ እናንተ ለምንድነው ስለምትበሉት የምትጨነቁት እያለን፣ ለምንድነው ማታምኑኝ እያለን፣ የምበላው የለም ብለን ለምንድነው የምንጨነቀው? የሚመግብ እግዚአብሔር አምላክ እንዳለ ለምንድነው ማናምነው እያለን፣ ባህር ከፍሎ የሚያሻግር አምላክ በመከራ ውስጥ እንዳለ ለምንድነው ማታምኑት? ዮሴፍን በእስር ቤት በወደቀበት ሰዓት የጎበኘ እግዚአብሔር አምላክ እኔ አለሁ እያለን ነው። ለምንድነው ማታውቁት? የጥፋት ነገር በምድር ላይ ቢመጣ ሎጥን ከነሙሉ ቤተሰቦቹ ያወጣሁት እኔ እግዚአብሔር አምላክ ዛሬም አለሁ እያለ ነው። ለምንድነው ማታስተውሉት?
የታመሙ ሰዎች ሲኖሩ እንደምትድኑ ለምንድን ነው የማታምኑት? እኔ ስንቱን ፈውሻለሁ እያለን። የሞቱ ሰዎች ሲኖሩ ለምንድን ነው በሞት እግዚአብሔር የምታማርሩት? መሞትም ማኖርም የምችል እግዚአብሔር አምላክ እኔ ነኝ እያለን ነው። ለምንድን ነው የምናማርረው እያለን ነው። ይህ ሁሉ ባለቤት እኔ ነኝ እያለን ነው እየነገረን ያለ። ስለዚህ መጽናት ከኛ ይጠበቃል ማለት ነው። ይህን ከነገራቸው በኋላ ወደ ቤተ ሳይዳ በደረሱ ጊዜ አንድ ዕውር ሰው ወደ እርሱ አመጡለት፣ እንዲዳስሰውም ለመኑት። ያን ዕውር በእጁ ይዞ ከመንደር አወጣው። በዓይኑ ላይም እንትፍ ብሎ ዳሰሰውና ምን ታያለህ አለው። ተመልክቶም ሰዎችን እንደ ዛፎች ወዲያና ወዲህ ሲመላለሱ አያለሁ አለው። ዳግመኛም ዓይኑን ዳሰሰውና አጥርቶ አየ፣ ዳነ፣ ብሩህም ሆነለት፣ ሁሉን ተመለከተ። ወደ መንደርም አትግባ፣ በመንደር ውስጥ ለማንም አንዳች ነገር እንዳትናገር ብሎት ወደ ቤቱ ሰደደ። ጌታችን ኢየሱስ ከደቀ መዛሙርቱ ጋር በፊልጶስ ቂሳሪያ ወዳሉት መንደሮች ሄደ። በመንደርም ሰው እኔን ማን ይለኛል ብሎ ደቀ መዛሙርቱን ዛሬም ድረስ ሁላችንንም ማን ይሉኛል ብሎ ይጠይቀናል። አንዳንዶቹ ዛሬም ድረስ ሰው ታመልካላችሁ ይሉናል። አንዳንዶቹ ዛሬም ድረስ ሰውና አምላክ ብቻ ሁለት ባህሪ አለው፣ በአንድ አካል ውስጥ ሁለት ባህሪ የተጨመረበት ነው ይሉናል። የክርስቶስ ስጋ ይመለካል ወይ ብለን ስንላቸው የክርስቶስ ስጋ የፍጡር ስጋ ነውና አይመለክም ይሉናል። አንዳንዶቹ ኢየሱስ ክርስቶስ የማርያም ልጅ ነው እንጂ እግዚአብሔር እንዴት አድርጎ ልጅ ይወልዳል ብለው ይጠይቁናል። አንዳንዶቹ ደግሞ ራሱ ፍጡር ነው ነብይ ነው እንጂ እግዚአብሔር አምላክስ አይደለም ዓለምን አልፈጠረም ይሉናል። ጌታችን ኢየሱስ ክርስቶስም በጊዜውና በወቅቱ እንደዚህ አይነት ነገሮች ተነስተው ስለነበረ፣ እንደዚህ አይነት ነገሮች ይሰሙ ስለነበረ ደቀ መዛሙርቱን ጠየቃቸው። እነርሱም አንዳንዶቹ መጥምቀ መለኮት ቅዱስ ዮሐንስ ነህ ይሉሃል፣ አንዳንዶቹ ኤልያስ ነህ ይሉካል፣ ሌሎቹ ከነቢያት መካከል አንዱ ነው ይሉሃል። እናንተስ ግን ማን ትሉኛላችሁ ብሎ ጠየቃቸው። አንዳንዶች ስለሚሉት አይደለም ክርስቶስ የሚጨንቀው። እኛ ዛሬ ክርስቶስን ማን ብለነው ነው አምነነው ያለነው? ጎረቤቶቻችን እንደሚጠይቁት ጥያቄ አይደለም ክርስቶስ አሁን የሚጠይቀን፣ የእኛን እምነት ነው እንጂ የጎረቤትን እምነት አይጠይቅም። ስለዚህ እናንተ ማን ትሉኛላችሁ ነው። አሁን እዚህ ውስጥ ያለን ሰዎች ክርስቶስን ማን ነው የምንለው? ማን ነው ብለን አምነነው እየወጣን ያለነው? ማነክ ብለነው ነው ተቀብለነው እየተጓዝን ያለነው? ይሄ ነው ጥያቄ። ስለዚህ ጴጥሮስ አንተ ክርስቶስ ነህ ብሎ መለሰለት። እርሱም ለማንም እንዳይናገሩ አዘዛቸው። ይህን ክፍል በማቴዎስ ወንጌል 16 ላይ፣ በሉቃስ ወንጌል ምዕራፍ 9 ላይ ስንመለከተው ምን ብሎ ይናገራል? አንተ ሕያው የእግዚአብሔር ልጅ ነህ ብሎ ቅዱስ ጴጥሮስ መስክሯል ማለት ነው። ራሱ ጌታችን ኢየሱስ ክርስቶስ ይህንን ሲናገረው ምን በማለት መልሶለታል? ይህንን ስጋና ደም አልገለጠልን መንፈስ ቅዱስ ነው በማለት ነግሮታል። ክርስቶስን ለማወቅ ስጋና ደም ሳይሆን የሚያስፈልገው መንፈስ ቅዱስ ስለሆነ። ከዛ ወዲያ ጌታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል 17፣ በሉቃስ ወንጌል ምዕራፍ 9 ላይ እንዲሁም በማርቆስ ወንጌል ምዕራፍ 8 ላይ ቁጥር 31 ላይ እንደዚህ ብሎ ይነግራቸዋል። መከራውን ስለመናገሩ፣ ለሰው ልጆች ሁሉ ስለመሞቱ የሚናገርበት ክፍል ነው። ሽማግሌዎችና የካህናት አለቆች ጸሐፍትም የሰውን ልጅ ይነቅፉ ዘንድ ብዙ መከራ ያጸኑበት ዘንድ እንዳለው አላቸው። የሰው ልጅ ብሎ የተናገረው ስለ ራሱ ነው። እዚህ ጋር የሰው ልጅ ብሎ ሲናገር ስለ ራሱ እየነገረን ነው። ለምን ስንል ቅዱስ አትናቴዎስ በትርጓሜ መጽሐፉ ላይ እንደነገረን ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ተብሎ ተጠርቷል። ደግሞ ይህ የሰው ልጅ የተባለው የነበረው ነው። ያ ደግሞ የነበረው ደግሞ የእግዚአብሔር አብ ልጅ ተብሎ የተጠራው ያው የአብ ልጅ የሆነው ነው የሰው ልጅ የተባለው። ስለዚህ ክርስቶስ የሰው ልጅ ሲል የሚሞተው የሰው ልጅ ስለሆነ፣ በሰውነቱ የሚሞት ስለሆነ፣ በሰውነቱ መከራ የሚቀበል ስለሆነ መከራን ያጸኑበት ዘንድ እንዳለው በማለት የሰው ልጅ ብሎ ተናገረ። መከራ በሰው ልጆች ላይ ሁሉ እንዳለ ሲነግረን ነው። እንደሚገሉት በሶስተኛውም ቀን እንደሚነሳ ያስተምራቸው ጀመረ። ምክንያቱም መለኮት አይሞትም፣ ነገር ግን ለመለኮት ሞቱ የሚቆጠርለት ይህ የሰው ልጅ ተብሎ የተጠራው ሞተ ስንል መለኮት የተዋህደው ነውና መለኮት ከስጋ አልተነጠለምና በስጋ እንደሚሞት ሲነግረን፣ በመለኮት ግን ሕያው እንደሆነ ሲነግረን እንዲህ ይለናል። የሰው ልጅን የሚነቅፉበት፣ የሚገሉበት፣ የሚያሰቃዩበት ጊዜ ደርሷል ይላል።
በሶስተኛው ቀን ግን እንደሚነሳ ሲል ደግሞ ከሙታን መሀል በራሱ ስልጣን ተነሺ እንደሆነ መለኮታዊ ክብሩን ደግሞ ይገልጣል። ይህን ነገር በግልጥ ይነግራቸው ነበር። ጴጥሮስም ቀርቦ ይከለክለው ጀመረ። አይሆንም ይለው ጀመረ ጴጥሮስ። ተመልሶም ወደ ደቀ መዛሙርቱ አየና የሰውን እንጂ የእግዚአብሔርን አታስብምና አንተ ሰይጣን ከኋላ ሂድ ብሎ ጴጥሮስን ገሰጸው። የምንን? የሰውን እንጂ የእግዚአብሔርን አታስብምና። ስለዚህ እግዚአብሔር አምላክ የሚሰራውን ስራ አንተ አታውቅም ነው። የሰውን ሀሳብ ታውቅ ይሆናል፣ ግን የእግዚአብሔርን ስራውን ግን አታውቅም ብሎ ጴጥሮስ ላይ አድሮ ይፈትነው ዘንድ የነበረውን ዲያብሎስን ገስጾታል ማለት ነው። ጴጥሮስን ተቆጣው። ስለዚህ በጴጥሮስ ላይ አድሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ ሊያደርገው የነበረውን ነገር ይቃወመው ነበረና ይህንን ተቃውሞታል ማለት ነው። ጴጥሮስ እኔን ሰው ሆኜ ሳለሁ እንዴት ሰይጣን ብለህ አልከኝ አላለው። ምክንያቱም ጴጥሮስ ላይ አድሮ የነበረ በጴጥሮስ በኩል ሆኖ ክርስቶስ ለሰው ልጆች ሊያደርግ የነበረውን ነገር ይቃወም የነበረውን ሰይጣንን ተቆጥቶታል ማለት ነው። ራሱ ክርስቶስ ስለሚያገለግሉ ሰዎች ይናገራል። እዚህ ቁጥር 34 ላይ ከደቀ መዛሙርቱን ጋርም ሕዝቡን ጠርቶ እንዲህ አላቸው፣ ሊከተለኝ የሚወድ ሰው ራሱን ይካድ። ሊከተለኝ የሚፈልግ ሰው ካለ ራሱን ይካድ። ምን ያህሎቻችን ራሳችንን ክደናል? ራስ መካድ ማለት ለዓለም አለመገዛት፣ ለስጋ ፍቃድ አለመገዛት፣ ጨክኖም የሞቱን መስቀል ተሸክሞ ይከተለኝ ስል መስቀል እንደዚህ ተሸክሞ መሄድ የሚመስለው ብዙ ሰው አለ። የመስቀል ጉዞ መከራ ነው። ክርስቶስ መቼ ተሰቅሎ ነው ስለ መስቀል የተናገረው? ሁሉን አዋቂ መሆኑን በዚህ እናውቃለን። የሰው ልጆች በመስቀል ተሰቅሎ እንደሚያድነን በዚህ እናውቃለን። ስለዚህ ክርስቶስን የምንከተል ሁሉ፣ የክርስቶስ የሆንን ሁላችን ክርስቶስን ለመከተል ጨካኝ መሆን መቻል አለብን። በራሳችን ላይ፣ በሰው ላይ አይደለም። ራሳችን ላይ መጨከን አለብን። የሞቱን መስቀል ተሸክሞ ለመከተል፣ ከክርስቶስ ጋር መከራ ለመቀበል፣ ክርስቶስ የተቀበለውን ነገር ተቀብለን በሕይወት ለመኖር ግድ ያስፈልገናል። ይሄ ጭካኔ። ነፍሱን ሊያድን የሚወድ ያጠፋታል ይላል። ስለዚህ ነፍሱን በዘላለም ሕይወት ማዳን የሚፈልግ ሰው ካለ በምድራዊ ስቃይ ውስጥ ነፍሱን አሳልፎ ይሰጣል እያለን ነው። ሰውነቱን ስለ እኔና ስለ ወንጌል የሚያጠፋ ያገኛታል አለ። ስለሚያስተምረው ወንጌል፣ ስለ ራሱን አሳልፎ ለሞት አሳልፎ የሚሰጥ ሰው ከእኔ ዘንድ ያገኛል እያለን ነው። ከእኔ ዘንድ ያገኛል። ነፍሱን ግን ቢያጠፋ ለሰው ምን ይጠቅመዋል? ዓለሙን ሁሉ ወዶ ለዓለም ብሎ ለሚያገኘው ንብረት፣ ለዝናው፣ ለምናምን ብሎ ራሱን አክብሮ ስለ ክርስቶስ አልመሰክርም ብሎ በክርስቶስ የሚመጣውን መከራ አልቀበልም ብሎ ዓለምን ወዶ ቢኖር፣ ዓለምን ሁሉ ቢገዛ ነፍሱን ግን ቢያጠፋው ለሰው ምን ይጠቅመዋል አለ። ምክንያቱም ሰው በነፍሱ ነው ዘላለማዊ ሕይወትን የሚያገኘው። ሰው ለነፍሱ ቤዛ ምን ይሰጣል አለ። ነፍሱን ያድን ዘንድ ቤዛ አድርጎ የሚያቀርበው ምን አለው? ምክንያቱም እቺ ናታ ከክርስቶስ ጋር መሆን ስለሆነ። በዚህ አመንዝራና ኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍረው ሁሉ የሰው ልጅም በአባቱ ክብር ቅዱሳን መላእክትን አስከትሎ በሚመጣበት ጊዜ ያፍርበታል አለ። ስለዚህ በክርስቶስ የሚያፍር ሰው ራሱ ክርስቶስ ያፍርበታል እያለ ነው። በአባቴ ፊት አዋርደዋለሁ፣ በአባቴ ፊት ምን እለዋለሁ? አስወጣዋለሁ፣ ሞት እፈርድበታለሁ ሲለን በዚህ በማርቆስ ወንጌል ምዕራፍ 8 ላይ ይነግረናል ማለት ነው። ይህን ቃል የሰማን ሁሉ እግዚአብሔር አምላክ በመንገዳችን ሁሉ የቀናውን መንገድ እንድንከተል፣ በትክክለኛው መንገድ እንድንጓዝ፣ እስከ መጨረሻው ድረስ የክርስቶስን መስቀል ተሸክመን መንግስቱን የምንወርስ እንድንሆን የእርሱ ቅዱስ ፍቃድ ይሁንልን። አንድ ዝማሬ እንስማና ከዛ ወዲያ ተመልሰን ደግሞ የሚቀጥለውን ክፍል ጊዜ ካለ እንመለከታለን። ጥያቄ ያላችሁ ካላችሁ እናያለን። ምዕራፍ 9 እንጀምራለን። መዝሙር ሰምተን እንምጣ። እስከዛ ድረስ share ና tap ኡን ከፍ አድርጉት።